ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በኢትዮጵያ የገቢ ስርዓት ላይ ከሚነሱ ችግሮች ኢኮኖሚው የሚያመነጨውን ያህል ግብር እየተሰበሰበ አይደለም የሚለው ይገኝበታል። የግብር መሰረቱ አሁን ካለበት በጣሙን መስፋት ይገባዋል የሚባለውም በዚሁ ምክንያት ነው። አዲስ የገቢ ርዕስ ሊፈጠርባቸው ይገባል ከሚባሉ ዘርፎች አንዱ ደግሞ የሀብት ግብር ወይም property tax ነው። ጠቅላይ ሚኒስትር አብይ አህመድ ከአዲስ አበባ ከተማ አስተዳደር የካቢኔ አባላት ጋር በአንድ ወቅት በነበራቸው ውይይት ላይ ይህንኑ ጉዳይ አንስተውት ነበር።
ከሆነ amount በላይ ድሃው እንዳናስቸግረው ከ1 ሚሊዮን ብር ወይ ከ2 ሚሊዮን ብር በላይ የሚያወጣ ቤት፣ ህንፃ የሰራ ሰው property tax መክፈል አለበት። ይሄ የትም ዓለም ያለ experience ነው። ዝም ብሎ በነፃ የሚባል፣ አንዴ ሰርተኸዋል፣ አንዴ በዘመድ አዝማድ በጉቦ ስለወሰደ ቦታውን ስለሰራበት እድሜ ልክ በነፃ የሚባል የለም። ታክስ ይከፈላል። ቤቱ ያንተ ነው፣ ግን ታክስ ትከፍላለህ። ስንት ነው amount ኡ? ስንት መሆን አለበት? አጥኑ፣ ስሩ። ድሃው እንዳይጎዳ ዝቅተኛ ቤቶችን ተዋቸው፣ ችግር የለም። ዋና ዋናውን ህንፃ፣ ዋና ዋናው ቪላ ታክስ ይክፈል።
በዚሁ የሀብት ግብር ወይም property tax ዙሪያ ተጨማሪ ማብራሪያ እንዲሰጡን አንድ የአዲስ አበባ ዩኒቨርሲቲ የታክስ ሕግ መምህርን ጠይቀናል። መምህሩ ዶክተር ታደሰ ሌንጮ መጀመሪያ የነገሩን ስለ ሀብት ግብር ምንነት ነው።
Property tax normally የሀብት ግብር ነው። Wealth tax የሚባል በ tax literature የያዝከውን ሀብት እንዳለ እንደያዝከው በሀብት ተመጥኖ የሚከፈል የግብር አይነት ነው። የባለ ሀብትን ችሎታ በሚመጥን መልኩ የሚሰበሰብ ግብር ነው።
የሀብት ግብር ወይም property tax የከተማ ታክስ ነው የሚሉት ዶክተር ታደሰ የሚጣለውም እንደ መሬትና ሕንፃ ባሉ የማይንቀሳቀሱ ንብረቶች ላይ እንደሆነ ተናግረዋል።
Property tax በአገር ደረጃ የሚነገር እንትን አይደለም። በፌዴራል ስርዓት ብትወስደው የከተማ ታክስ ነው። የከተማ ወይ የክፍለ ከተማ የ municipal tax አካል ነው። በፌዴራል ደረጃ ልክ እንደ value added tax፣ እንደ ቫት፣ እንደ corporate tax፣ ጉምሩክ ቀረጥ፣ እንደ excise tax ምናምን የሚታይ አይደለም። በሌሎች ሀገርም በብዛት property tax የአካባቢ ታክስ ነው። Local tax የሚባል ታክስ ነው። በፌዴራል ደረጃ ለምሳሌ የፌዴራል መንግስት ንብረት ህግ የንብረት ታክስ ምናምን ብሎ ቢያወጣ እንትን ነው የሚሆነው ማለት ነው። አሁን የ property concept ኡ እየተቀየረ እየተቀየረ መጣ እንጂ traditionally property tax የሚጣለው በማይንቀሳቀሱ ንብረቶች ላይ ነው። መሬትና basically ህንጻ በሚባሉት ላይ ነው። በእርግጥ ሌሎችም የሚንቀሳቀሱ እንትኖችም ላይ መጣል ይቻላል። ግን normally property tax የሚጣለው መሬትና ህንጻ ላይ ነው።
አሁን ባለው ነባራዊ ሁኔታ በኢትዮጵያ የሀብት ግብር መጣል የሚቻለው በህንፃ ላይ ብቻ እንደሆነ መምህሩ ተናግረዋል። መሬት ግን የግል ስላልሆነ የሀብት ግብር ሊጣልበት አይችልም ብለዋል።
ኢትዮጵያ ደግሞ ፖለቲካ ስሪቷ ከ1966ቱ የአብዮት በኋላ በ67 ላይ መሬት ተወርሷል። ከግል ንብረትነት ወደ መንግስት ንብረትነት ሆኗል እና ከተማም ቢሆን እንደዚሁ የከተማ መሬትም ቢሆን ትርፍ ቤቶች ሁላ ተወርሰው ነበረ በደርግ እንትን ማለት ነው። ከዛ በኋላ ያው የ property tax ብዙም እንትን አልነበረም። 1968 አካባቢ የወጣ አንድ ህግ ነበረ። በከተማ ደረጃ መሬቱ እንትን ስለሆነ የመሬት ኪራይ ሊዝ ምናምን ሆኖ ተቀየረ ማለት ነው። አሁን መንግስት ሊዝ ይሰበስባል፣ የተወሰነ ኪራይ ይሰበስባል። ከገበሬዎችም ለምሳሌ land use fee ተብሎ ይከፈላል። ታክስ አይደለም። ምክንያቱም የመንግስት መሬት ከሆነ በኋላ property tax ሊታሰብ ስለማይችል ማለት ነው። ታክስ normally አንተ ባለቤቱ ስትሆን ነው። ስለዚህ ኢትዮጵያ ውስጥ የ property tax የሚኖረው በህንጻ ላይ ነው። ህንጻ ላይ እንዴት አድርገህ property tax ትጥላለህ ምናምን የሚል ነው እና የ municipality የመዘጋጃ ቤቶች ጉዳይ ነው የሚሆነው ማለት ነው።
እንደ ዶክተር ታደሰ በህንፃ ላይም ቢሆን አሁን ያሉ ህጎች ሳይሻሻሉ የሀብት ግብር ወይም property tax መጣል ሊቸግር ይችላል።
አንደኛ ህጎችን ማሻሻል ያስፈልጋል። እነዛ ህጎች ተሻሽለው properly ምን አይነት property አለ፣ የትኛው ንብረት ላይ ነው ደግሞ property tax መጣል ያለበት፣ የማይንቀሳቀሱ ብቻ ነው ወይስ የሚንቀሳቀሱ ላይ መሆን አለበት የሚሉ ብዙ የፖሊሲ ጉዳዮች ተጠንተው በህግ ደረጃ እሱ ተሻሽሎ መውጣት ያለበት ነገር ነው።
ከተወሰኑ ዓመታት በፊት ክልሎች ለከተሞቻቸው ደረጃ በማውጣት የሚጣሉ የግብርና የኪራይ ገቢ ግብር አይነቶችን የሚዘረዝሩ ህጎች ለማውጣት ሞክረው እንደነበር ያስታወሱት ዶክተር ታደሰ እነዚህ ህጎች የተወሰነ የሀብት ግብር ወይም property tax ባህሪ አላቸው ብለዋል።
9-10 ዓመት በፊት በየክልሉ ወጥተው ነበር የታክስ አይነቶች፣ የትግራይ ክልል፣ አማራ ክልል እንደዚህ እየተባለ ያው የድሮውን የንጉሱ ዘመን የነበረውን እንትን ነው፣ በ property tax ነት ሳይሆን business and professional tax በሚል አውጥተው ነበር። አዲስ አበባ እንኳን ማውጣቱን እርግጠኛ አይደለሁም። ሌሎቹ ክልሎች ግን በክልል ደረጃ ከተሞቻቸውን ደረጃ አውጥቶላቸው ለሜትሮፖሊታን፣ ለምሳሌ አማራ ሜትሮፖሊታን አንደኛ ደረጃ ከተማ ምናምን እያለ በየከተሞቹ የሚጣሉትን የግብርና የኪራይ አይነቶች ወይም የክፍያ አይነቶችን የሚዘረዝሩ ህጎች ወጥተው ነበረ። እነሱ የተወሰነ የ property tax ባህሪ ያላቸው እንትን ናቸው። በእርግጠኝነት ስለ property እንትናቸው ምን ያህል ከገበያው ጋር የተጣጣመ የዋጋ ግሽበት ጋር እያጣጣሙ ይሄዳሉ የሚለው ጥያቄ ካልሆነ በስተቀረ የተወሰኑ እንትኖች አሉ ማለት ነው።
የኪራይ ገቢ ግብር ማንኛውም ሰው ህንፃውን ሲያከራይ በየደረጃው የሚከፍለው የግብር አይነት ነው የሚሉት ዶክተር ታደሰ፣ ይሄ ግን ከሀብት ግብር ወይም property tax የተለየ ነው ሲሉ ተናግረዋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።